ፊልሙ በ1991 በቬትናም እያሳየን ይጀምራል። ሙዲ የተባለም አንድ ነፍሰ ገዳይ ስራ ታዞበት ወደ ነበረው ወደ አንድ ህንፃ ውስጥ ይገባል። ቢሆንም ግን ከሱ በፊት ተገድሎ የነበሩ ሰዎች ሲሆኑ መሬት ላይም ሬሳቸውን በሙሉ ይመለከታል። ግራ የተጋባው ሙዲም እዛ ተበትኖ የነበረውን ገንዘብ በመውሰድ ወደ መጣበት ለመመለስ በሚሞክርበት ሰዓት ላይ ግን ድንገት ከልብስ ማስቀመጫ ውስጥ አንዳንድ ድምጾችን ይሰማል። በከፈተውም ሰዓት ላይ ግን ህፃን የነበረች አንዲት ሴትን ሽጉጥ ይዛ ይመለከታታል። ሰውነቷን በደም ተለውሶም ነበር። በመጨረሻም ታግታ እንደነበረና ከእነሱም ለማምለጥ ስትሞክር እንደገደለቻቸውም እንገነዘባለን። ሙዲም ሽጉጡን ከሷ ከወሰደ በኋላ ከሱ ጋር ይዟት ይሄዳል። ከ30 ዓመት በኋላ ቫሊ የተባለ አንድ gangster ለ ransom ይሰራ የነበረ ቢሆንም ታግቶ ግን ይወሰዳል። ለእሱ አለቃ ለነበረውም የማፊያዎቹ አለቃ ስልክ በመደወል እሱ ከታገተበት ለማስለቀቅ 3 ሚሊዮን ዶላር ለአጋቾቹ መክፈል እንዳለበት ይነግረዋል። ከደቂቆች በኋላም እሱን ያገቱት ሰዎች በአና እንደሚመሩ እንገነዘባለን። ሲገለጥም ሙዲ በህፃንነቷ ከዛ ቦታ አትርፏት የነበረችው ሴት አና እንጂ ሌላ ሴት አልነበረችም። በማፊያ ቡድኖቹም ተወስዳም ወደ አለቃቸው ያደርሷታል። እሱም ዶን ፕሬዳ ነበረ። አለቃውም ይዋኝበት ከነበረው ዋና ከመውጣቱ በፊት አና የጠየቀችውን ገንዘብ አዘጋጅቶላታል። ነገር ግን መጀመሪያ መጋጠም ከሌለባት ሰው ጋር መጋጠሟን ተከትሎ እሷን መምታት ይጀምራል። ነገር ግን አና የምትፈራ አልነበረችም። የመጣችውም ይልቁኑ ለገንዘቡ ሳይሆን ልትገለውም እንደሆነም ትነግረዋለች። ከዚያም በሰከንዶች ውስጥ አና የማፊያዎቹን አለቃ ወግታ ትገለዋለች። የእሱን አጋሮችንም እንደዛው ከገደለች በኋላም ከዛ ቤትም ትወጣለች። አለቃቸው መሞቱን የተገነዘቡለት ግን እሷን ለመግደል ቢመጡ ነገር ግን በ sniper ኡ ይተኮስባቸውና እያንዳንዳቸው ይሞታሉ። ከዚያም ሙዲን በማንሳትም ቫሊን እዛው ጫካ ውስጥ ትተውት አንድ ላይ ይሄዳሉ። ሲገለጥም የማፊያውን አለቃ እንዲገሉ በሌላ ሰው ተልከው ነበር የመጡት። ሙዲም ከማፊያዎቹ አለቃ ያንን ነፃ ገንዘብ መውሰድ ባለመቻሏ በእሱ የተናደደባት ይመስላል። ከዚያም አና ወደ ለንደን በመመለስ ልክ እንደ መደበኛ ሴት መደበኛ ኑሮ መምራቷን ትቀጥላለች። ምንም እንኳን ነፍሰ ገዳይ ብትሆንም የሚያስፈራራት ግን ማንም ሰው አልነበረም። በዛን ቀን ማታ ላይ የሙዲን ልደት ለማክበር ስትል ወደ እሱ ቤት ታመራለች። አናና የቤቱ ሰራተኛም ለሙዲ surprise ኦቹን ያቀርቡለታል። ቢሆንም ሙዲ ግን በአዲሱ ድሮኑ መጫወትን የመረጠ ይመስላል። እሷም እንደ ስጦታ አንድ ጊታርን ነበር ያመጣችለት። ሌሊቷንም እዛው ቤት ውስጥም ለማሳለፍም ትወስናለች። በዛኑ ቀን ማታ ላይ አና መጽሐፎችን ትወድ ስለነበረ ለእሷ መጽሐፎችን እየገዛ ያስቀምጥበት የነበረውን በ basement ውስጥ የሚገኘውን store ያሳያታል። ስለ ቢዝነስም በሚያወሩበት ሰዓት ላይ ሙዲ ከ1998 ዓ.ም ጀምሮ ሲከታተለውና ሲፈልገው የነበረ ሰው እንዳለ በመናገር እሱንም እንዳንድ ተልእኮም ይሰጣታል። በቀጣዩ ቀን ጠዋት ላይ አና ወደ አንድ laundry ቤት ውስጥ ታመራለች። ነገር ግን በውስጡ ይሰራ የነበረው የቤቱ ባለቤት የሆነው ቤኒ hacker ና የ IT expert ነበረ። ሙዲ ስላዘዛትም ሰው የሚያገናኝ አንዳንድ መረጃዎችንም እንዲያፈላልግላት ተልእኮን ትሰጠዋለች። ሲገለጥም አና አሁን እየሰራች የምትገኘው በአንድ መጽሐፍ ቤት ውስጥ ሲሆን ይህንንም መጽሐፍት ቤት የገዛላት ሙዲ ነበረ። ማይክል ሬምብራትም የተባለ አንድ ሰው ወደዛ በመምጣት አንድ የማይታወቅ መጽሐፍን ፈልጎ እንደመጣ ይናገራል። ቢሆንም ግን ሰውየው ይፈልገው የነበረውን መጽሐፍ በዛ መጽሐፍ ቤት ውስጥ ሊያገኝ አልቻለም። ይልቁኑ ከአና ጋርም መጀናጀን ይጀምራል። ከመሄዱ በፊትም ስልክ ቁጥሩን ይሰጣትና አንድ ጊዜም ልታገኘውም እንደምትችልም ይነግራታል። ከመሄዱ በፊትም ከአንድ መጽሐፍ ላይ አንድ ጥቅስን ይጠቅሳል። ቢሆንም ይሄ ግን አናን የሚያስገርማት ነገር አልነበረም። አና በቀጣይ ቤኒን በፓርክ ውስጥ ታገኘዋለች። ሉካስ የተባለውም ሰው በቬትናም አና ታግታበት በነበረችው ጊዜ ላይ እንደሞተ ይነግራታል። በዛን ቀን ማታ ላይ አና መረጃዋን በመያዝ ወደ ሙዲ ቤት ውስጥ ታመራለች። ቢሆንም የቤቱ ሰራተኛ ተገላለች። ወደ ውስጥም ስትገባም ገዝታላት የነበረውም ጊታርም እንደዛው ተሰብሯል። በመጨረሻም በመታጠቢያ ቤት ውስጥም አንድ በደም የተጨማለቀም ሬሳም እንዳለም ትመለከታለች። ምናልባትም ይሄ በተደጋጋሚ መልኩ ተተኩሶበት የነበረው የሙዲ አካል ሊሆን ይችላል። ከመሄዷ በፊትም አና በድሮኑ ላይ ተንጠልጥሎ የነበረን የሙዲን አንድ flash ን ታገኛለች። ወደ ቤኒ laundry ቤትን ብታመራም እሱም ልክ እንደ ሙዲ ግን ተገሎ ነበር ያገኘችው። አናም ወደ መጽሐፍት ቤቱ በመምራት ከዚህ ከተማ ለመውጣት እቃዎቿ ማዘጋጀት ትጀምራለች። ቢሆንም ድንገት ግን አንዳንድ ነፍሰ ገዳዮች ይመጡና እሷ ላይ ይተኩሳሉ። እንደ እድል ሆኖ ግን ይተኩሱባት ከነበረው ጥይቶች ማምለጥ ችላለች። ሊገሏት የመጡንም በመጨረሻም ትገላቸዋለች። ፖሊስም ወደ ወንጀሉ ቦታ ከመምጣቱ በፊት ግን ወዲያውኑ ቦታውን ለቃ ትሄዳለች። በቀጣዩ ቀን አና ወደ ኢንተርኔት ካፌው በማምራት ቤኒ flash ላይ ይገኙ የነበሩ መረጃዎችን ለማጣራት ትወስናለች። መረጃውንም ስታጣራም የሉካስ ሄስ አባት ኤድዋርድ ሄስ እንደሚባል ትገነዘባለች። መኪናው ላይም በደረሰ ፍንዳታ ምክንያት በቪየትናም በ1991 ዓ.ም ነበር የተገደለው። በዛን ጊዜም በተነሳው ፎቶ ላይ ሙዲንም ትመለከተዋለች። ሲገለጥም ሉካስ በቪየትናም ውስጥ በሚገኝ አንድ company ውስጥ ባለቤት ሆኖ እየሰራ ሲሆን የእሱ አጋር ሆኖ እየሰራ የሚገኘው ደግሞ ጆሲኖ ቮል ነበረ። ሉካስም ከሞተም በኋላ የእሱን company ለመምራትም ይፈልጋል። ተጨማሪ መረጃዎችን ለማግኘት ግን አና የምትጠላው ትውስታ ወዳለበት ወደ ቪየትናም ከተማ ማምራት ነበረባት። ጠዋት ላይም አና የከተማው የሞተር ሳይክል ቡድን አባላት ይገጥሟታል። ዋናቸውም ቢሊ ቦይ ሲባል የሙዲም የቀድሞ ጓደኛም ነበረ። እሷም ከሰውየው ጋር እንዲያገናኛት ቀጠሮን እንዲያስይዝላት ነበር የፈለገችው። ይህንንም ተከትሎም አና የሲጋራውን ሳጥን ወደ አለቃው ቢሮ ትልካለች። ቢሆንም ወደ እሱ ቢሮ ያለ ፈቃዱ መግባት ከባድ ስለሚሆን አናና የሞተር ሳይክል ቡድኖቹ አንድ ላይ በመሆን መኪናውን ያግቱበትና እዛው መኪና ውስጥም ታገኘዋለች። ስልክ ቁጥሯንም በመስጠትም ታስፈራረዋለች። ከትንሽ ጊዜያት በኋላ ከእሷ ጋር ማውራት ይፈልግ የነበረው የ company ው ባለቤት ይደውልላታል። እሷም ወደ company ው ካመራች በኋላ ቮልን እዛ ታገኘዋለች። ለእሱ ይከላከልለት የነበረውም አንድ የህግ አካል የሆነው ዱኬትም እዛም ይገኛል። አናም ለቮል ስለ ሉካስና ስለ ኤድዋርድ የሚያውቀውን ነገር በሙሉ እንዲነግራት ትጠይቀዋለች። ምክንያቱም ሙዲንና ሰራተኛዋን የገደለው ሉካስ ይሆናል የሚል ጥርጣሬ ስለነበራት ነበር። ቢሆንም ቮል ከመመለሱ በፊት ግን ዱኬት ይነሳና ቮል ላይ ይተኩስበታል። ሽጉጡንም ወደ እሷ ባዞረ ሰዓት ላይ ግን በሲጋራ ውስጥ አስቀምጦ የነበረውን ቢላ በመጠቀም በሱ ቆርጠው ለማምለጥ ትሞክራለች። የሚመጡባትንም ጠባቂዎችንም ትገላለች። ዱኬትና ቡድኖቹም እሷን በሚፈልጓት ሰዓት ላይ ከክፍሉ ለመውጣት የአየር መተላለፊያ ቦታውን ትጠቀማለች። ከዚያም የእሳት አደጋ መከላከያ ጎማውን በመጠቀም ከፎቁ ላይም ትዘላለች። ቢሆንም በመጨረሻ ግን በመኪና ትገጭና በዱኬትና በቡድኖቹም አና እንድትወሰድ ይደረጋል። እሱም እሷን ባገኛት ሰዓት ላይ በጥሩ መልኩ ጥያቄዎችን ያቀርብላታል። ቢሆንም አና ግን የትኛውንም ጥያቄዎች አትመልስለትም። በዚህም ምክንያት እየተደበደበች በአንዱ እስር ቤት ውስጥ እንድትቆይ ይደረጋል። ማይክልም ወደዛ በመምጣት እሷን ለማረጋጋት ይሞክራል። ሲገለጥም እሱና ዱኬ ለአንድ አለቃ እንደሚሰሩ ይነግራታል። ቢሆንም አና ግን ለሚያዋራት ነገር በሙሉ አትመልስለትም። ዱኬም ለማይክል ቮልን መግደሉ አስፈላጊ እንደነበረ ይናገራል። ምክንያቱም ከነሱ አለቃ ጋር ትክክለኛ ግንኙነት ነበረው። ማይክል ልክ እንደሄደ የዱኬ ቀኝ እጆች ይመጣሉ። አናንም በማነቅ እስከ መጨረሻው ድረስ ለመግደልም ነበር የመጡት። እንደ እድል ሆኖ ግን አንድ መንገድ ታገኝና እነሱንም እያንዳንዳቸውን በመደብደብ ከክፍሉ ውስጥ ትወጣለች። አና በቀጣይ ወደ ቢሊ ቦታን በማምራት ሌሊቷን እዛ ለማሳለፍ አስባለች። እንደ ሀሳቧም ከሆነም ግድያውን የፈጸመው ሉካስ ነው ብላ ስላሰበች እሱን ማግኘትም እንደምትፈልግም ትነግራቸዋለች። በቀጣዩ ቀን አና ሉካስ ወደሚገኝበት ወደ አንድ ሆስፒታል ታመራለች። በደረሰችም ሰዓት ላይ ግን በአሁኑ ጊዜ አካል ጉዳተኛ እንደሆነ ትገነዘባለች። ስለዚህም ሙዲና ያቺን ሰራተኛ ለመግደል ምንም አይነት አቅም አይኖረውም ነበር። ማምለጧን የተረዳው ማይከል ወደ አና በመደወል ከሱ ጋር እንዲገናኙ ይጠይቃታል። ከዚያም በኋላ ማይከል ለኤድዋርድ እንደሚሰራም እንገነዘባለን። እሱም በሙሉ ጤንነትና በህይወትም ነበረ። ለማይክልም ከእሁድ በፊት ከአና ጋር ያለውን ቢዝነስ ሙሉ ለሙሉ መጨረስ እንዳለበት ይነግረዋል። በሬስቶራንት ውስጥ ሁለቱም ሽጉጣቸውን እርስ በርስ ከጠረጴዛው ስር በመደቀን ንግግራቸውን ይቀጥላሉ። ማይክልም የሙዲን ገዳይ ለመፈለግ የምታደርገውን ጥረት እዚህ ላይ ማቆም እንዳለባት ይነግራታል። ቢሆንም ለእሷ ግን ይሄ ግላዊ ነገር እንደሆነ ትነግረዋለች። ከእራት በኋላ ማይክል በዱኬ ታዘው የነበሩ የከተማው ሌቦች እሱን ለመግደል ይሞክራሉ። ቢሆንም ማይክል ግን ጥሩ አቅም ስለነበረው እያንዳንዳቸውን ለመግደል ያን ያክል አልከበደው። ይህ በእንዲህ እንዳለም አና ወደ ዱኬ መኖሪያ ቤት በማምራት ጥሩ ቅጣትን ትቀጠዋለች። ማይክልም በቀጣይ ወደ ዱኬ ቤት ባመራበት ሰዓት ላይ ግን የዱኬ አካል በኮርኒሱ ላይ ተንጠልጥሎ ይመለከተዋል። ከዚያም ለአናም ይደውላል። እሷም ግን በዛው ቤት ውስጥ የምትገኝ ሲሆን እሱንም ለመግደል ትሞክራለች። ቢሆንም ተኩሶቿን በሙሉ ግን ያመልጣል። ድብድብ ውስጥ የገቡ ቢሆንም ነገር ግን በመጨረሻ በዱኬ አልጋ ላይ አንድ ላይ ይተኛሉ። እሷም ከመሄዷ በፊት ግን ማይክል ይህንን ማድረግ እንደማትችል ይነግራታል። ቢሆንም ግን ምክሩን የምትሰማው አልነበረችም። በመንገዷ ላይ አና ከሌቦቹ መካከል በአንዱ ይተኮስባታል። ቢሆንም ድንገት ግን አንድ ሚስጥራዊ ሰው በመምጣት ያንን ሰው ይገለዋል። አናንም ያተርፋታል። ሲገለጥም ያ ሰው ሙዲ ነበረ። የሞተ ቢመስልም ነገር ግን እስካሁን በህይወት ነበር። አናንም ከቦታው ላይ ይወስዳታል። ቁስሏንም እያከመላት እንዴት ከዛ ሞት ሊያመልጥ እንደቻለ ይነግራታል። መጀመሪያ እሱን ሊገል የተላከውንም የዛን ነፍሰ ገዳይ አካል በመጠቀም ራሱን የሞተ ለማስመሰልም እንደሞከረም ይናገራል። ነፍሰ ገዳዮቹም የእሱ የሞተ አካል መስሏቸው ያንን ሬሳ ሙሉ ለሙሉ ተቀብለውታል። በቀጣዩ ቀን ከቢሊ ቦይ ጋር አንድ ላይ ይገናኛሉ። እሱም ኤድዋርድ በቀጣይ የሚያደርገው ዝግጅት የሚዘጋጅበትን አንድ ደሴትን ያሳያቸዋል። እዛ የሚገኙትንም ጠባቂዎችንም ጨምሮም የተለያዩ መረጃዎችንም ይሰጣቸዋል። ይህ በእንዲህ እንዳለ ኤድዋርድ በደሴቱ ላይ ያለውን ጥበቃ በደንብ ማብዛት እንዳለባቸው ይነግራቸዋል። ሁሉም እዛ ምግብ የሚያቀርቡ ሰራተኞችም ለጥንቃቄ ሲባል የእጅ bracelet ይሰጣቸዋል። ሌሊቱ ይደርስና ለዛ ዝግጅት የተጋበዙት ሁሉም ሰዎች ወደ ቦታ ይገኛሉ። ከጠባቂዎቹ መካከል አንደኛውም ጥበቃው በጣም የተሟላ ስለሆነ ምንም አይነት ነገር በዚህ ቀን እንደማይፈጠር ቃል ይገባል። ቢሆንም ማይክል ግን አና አደገኛ ስለሆነች ዝቅ አድርጎ እንዳይመለከታት ይናገራል። አናም እንደሚጠበቀው አስተናጋጅ መስላ ወደዛ ቦታ ታመራለች። በሌላ በኩል ማይክል ዝግጅቱን በጥንቃቄ ሲጠብቅ አናን ያለ እጅ bracelet ኡ ይመለከታታል። ከዚያም የምታደርገውን እንቅስቃሴ በሙሉ ይመለከታል። ልክ ኤድዋርድ ንግግር ማድረግ በጀመረበት ሰዓት ላይ አና እሱን ላይ ለመተኮስ ትሞክራለች። ቢሆንም ግን ማይክል ወዲያውኑ ያስጥላትና ጥይቱን ሳትተኩስ ትቀራለች። ይህም አደጋ በሰዎቹ መካከል ትልቅ ድንጋጤን ይፈጥርና አናም በዚህም መሃል ታመልጣለች። ኤድዋርድ በሌላ በኩል ጥሩ ጥበቃ ወደሚያገኝበት ክፍል ይወሰዳል። ማይክልም አናን ማሳደዱን ይቀጥላል። በሄደችበት መንገድ በሙሉም የደም ምልክት ነበረ። በሌላ በኩል ግን ሙዲ ኤድዋርድ ወደነበረበት ክፍል በማምራት ኤድዋርድን ያገኘዋል። ይህንን የሚያደርገው የክፍሉን password በድሮኑ ቀርጾ ስለነበረ ነበር። ሲገለጥም ከዓመታት በፊት ኤድዋርድ ሙዲን በመቅጠር ነበረ መኪናው እንዲፈነዳና የሞተን ለማስመሰል የሞከረው። በዚህን ጊዜ ግን ሙዲ እስከ መጨረሻው ድረስ ስራውን ለመጨረስ ሲል በዚህ ቦታ ላይ ተገኝቷል። ኤድዋርድም ይህንን ነገር ያደረገው ልጁ ሉካስን ለመጠበቅ ሲል እንደሆነ ይናገራል። ከሰራቸውም የተለያዩ ወንጀሎችም እሱን ለመጠበቅ ሲል ነበረ። ቢሆንም ሙዲ ግን ለሰውየው ያለውን ክብር በሙሉ ከዚህ በኋላ ስላጣ የሚለውን ነገር በሙሉ አይሰማውም። ሰይጣናዊ ሰውም እንደሆነም በመናገርም አውርተውም ሲጨርሱም ኤድዋርድን ከዚህ በፊት ሊገልበት በነበረው በዛ ቦምብ እሱን ለመግደል ይወስናል። ማይክልም ልትሞት የተዳረሰችውን አና ጋር በቀረበ ጊዜ ላይ እሱ ገጥሞት የነበረው ቦምብ ይፈነዳል። እሱና ኤድዋርድም በዛው ፍንዳታም እንዲሞቱም ይሆናሉ። አናም ይህንን እድል በመጠቀምም ከደሴቱ ለማምለጥ ትወስናለች። በዛም ሰዓት ላይ እሷ ሕፃን በነበረችበት ጊዜ ላይ ወላጆቿን ሲገሉባት የነበረው ትውስታዋም ትዝ ይላታል። ያገቷትም ሰዎች እዛው ቦታው ላይ ትተዋት በሄዱበት ሰዓት ላይ ግን አና ጠረጴዛው ላይ ያለውን ሽጉጥ በመጠቀም ደጋግማ ገጣጥማ ሁሉንም ልትገላቸው ችላለች። ከዚያም በመጨረሻም ሙዲም ሊያገኛትም ችሏል። ወደ አሁኑ ጊዜ ስንመለስ ማይክል አናን ከዚህ በፊት ሕፃን ሆና ተቀምጣበት በነበረው ክፍል ውስጥ ያገኛታል። እሱም ሁለቱም ሊተርፉበት የሚችልን አንድ ሀሳብን ያመጣላታል። ቢሆንም ግን ያንን አልተቀበለችም። ከዚያም ሁለቱም ሽጉጣቸውን እርስ በርስ ይደቃቀናሉ። ከዚያም ትዕይንቱ ውጪ ላይ ሆኖ ያስመለክተንና ሁለት የተኩስ ድምጾችንም እንሰማለን። ከትንሽ ደቂቆች በኋላ ግን አና ከፎቁ ውስጥ ትወጣለች። ቢሆንም ማይክል ግን ሞቷል። ይህን ይመስል ነበር። Like እና subscribe ማድረጋችሁን እንዳትረሱ። በሌላ ቪዲዮ እስክንገናኝ ድረስ ግን ቻው።